የሩታ ደጋፊዎች እና እንዲሁም አድናቂዎች በጣም ይቅርታ ማሮኝ፣ እውነት ማሮኝ። ወይ ተከስተ አለ ሰውየው እና በጣም ይቅርታ ማሩኝ። እስከ ዛሬ ድረስ በጠብጣችሁ የነበረው ስከራከራችሁ ስለነበረ እጅግ በጣም ይቅርታ። እንግዲህ ሩታ የቡታጅራ ልጅ እንጂ የአዲስ አበባ ልጅ አይደለችም ብዬ እስከ ዛሬ ድረስ ስከራከር ኖሬያለሁ እና የተከራከርኩት እስከ ዛሬ ድረስ ውሸት ነበር እና ይቅር በሉኝ። አዎ ይቅር በሉኝ፣ በጣም ይቅርታ ተመልካቾቿ ማለት ነው። እና ሩታ የአዲስ አበባ ልጅ ናት፣ የአዲስ አበባ ማለት ነው። አሁን ባለፈው የአዲስ አበባ ልጅ ናት፣ ለዛውም የፒያሳ ስትል ነበር እንትና ፋሲካ ማለት ነው። ፋሲካ ውሸቷን ነው። እኔ ዛሬ እውነቱን ስነግራችሁ የአዲስ አበባ ልጅ ለዛውንም የቦሌ ልጅ ናት። የቦሌ ልጅ ማለት ነው። ኧረ ወይኔ ጉዴ ዛሬስ! ኧረ ወይኔ ጉዴ! አለባበሷ እንዴት ያምራል አለባበሷ ስትሉ የነበረ፣ ማሻአላ ስትሉ የነበረ ዛሬ አውዝ ቢላህ አላችሁ። እንዴት ያምራል ስትሉ የነበራችሁ በስመ አብ ወወልድ ወመንፈስ ቅዱስ አላችሁ። የዛሬ አለባበሷ ማለት ነው። እና እውነቴን ነው የምላችሁ ከዛሬ ጀምሮ የቡታጅራ ልጅ አይደለችም፣ የአዲስ አበባ የቦሌ ልጅ ናት። ውድ ተመልካቾቼ እስከ ዛሬ ድረስ ለዋሸኋችሁ፣ እስከ ዛሬ ድረስ ስለተከራከርኳችሁ በጣም ይቅርታ ማሩኝ። እና እውነቴ ነው ማሩኝ። ውይ ሰላምታም አልሰጠኋችሁም ለካ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ይቅርታ፣ ዛሬ የመጣሁበት ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት፣ ለካ ምንም ያደመጣችሁ ብቻ እንዳያችሁት እትዬ ሩታ ዛሬ በቁምጣ አደባባይ አስፋልት ወጣች ማለት ነው። በቁምጣ በቁምጣ መሻላ ሲል የነበረ በስመ አብ እንዴት ታምራለች ሲሉ የነበሩ በስመ አብ ወወልድ ወመንፈስ ቅዱስ ማለት ጀመሩ። ማሻላ ሲሉ የነበሩ አውዝ ቢላሂ ማለት ጀመሩ ዛሬ። ኧረ አለባበስሽ፣ ኧረ አለባበስሽ፣ ኧረ አለባበስሽ አሉ ማለት ነው። እንግዲህ አሁን እኔ ስለ አለባበሷ ጉዳይ ሳይሆን እሱም እንደርስበታለን። ብቻ ይቅርታ፣ እውነቴን ነው። በጣም ይቅርታ፣ ሁላችሁንም ይቅርታ፣ ወዳጆቿ፣ አድናቂዎቿ እጅግ በጣም ይቅርታ። እኔ በቃ ዛሬ ባለባበሷ ነው የተረዳሁት የአዲስ አበባ የቦሌ ልጅ በመሆኗ ማለት ነው። እና የቦሌ ወይስ የቡልቡላ እንዳትሉኝ፣ የቦሌ እነዛ romantic አለባበስ ያሉበት አካባቢ ማለት ነው ቦሌ እና የቦሌ ልጅ ናት። እውነቴን ነው። አሁን የቦሌ ልጅ በመሆኗ አያችሁ አይደል? This my romantic ማሻአላ። ኧረ ዛሬ ወይኔ ጉዴ! ኧረ ዛሬ፣ ኧረ ዛሬ አይ ሩታዬ እኔና ዘፈቁሽ አይደል? አለባበሷ እንዴት ያምራል! እንዴት ታምራለች! አለባበስ እኮ በጣም ነው የምታውቅበት። ደግሞ የቡታጅራ ልጅ ይላሉ። ከቡታጅራ አካባቢ እኮ እንደዚህ አይነት አለባበስ የሚያውቅ የለም የሚችል የለም ብለው ብለው ወስደው ዘፈቁሽ አይደል? አይ እኔ እናት የተላጠ ሙዝ መስለሽ መጣሽብን እኮ። ርርርርርርርር ምን ሆነሽ ነው እናቴ? አይ ምን ሲያልፍላት ምን ይላል ያገሬ ሰው። እንግዲህ አልጨርሰው ሆዴ ላይ ቅር ብቻ። የዛሬ አለባበስ እውነቴን ነው። የዛሬ አለባበስ የተላጠ ሙዝ እራሱ፣ ኧረ ምን የቆመ መርፌ እናንተ ምንድን ነው ይሄ? አሁን አብርሽ እኮ በቀጥታም ይሁን በተዘዋዋሪ አስተምሮሻል። እውነቴን ነው። አሁን አማርኛው በደንብ ከገባሽ ከዚህ በኋላ ዳግም እንደዚህ የተላጠ ሙዝ መስለሽ ትወጫለሽ ብዬ አላስብም። ለዛ አሁን ሱቅ ለብቻሽን እንደዚህ ወጥተሽ ሱቅ ወጥተሽ እቃ ተገባይተሽ ስትመጪ ርርርርርር romantic። አየየየየየየየየ የዛሬ comment እና የዛሬ ስድብ አያምጣው። አለባበስሽን አሳምሪ፣ አለባበስሽን አሳምሪ። አንዳንዱ ደግሞ አረረረረ ይሄ እኮ prank ነው። ኧረ እባክሽ prank መደረጓን አውቃ ነው እንደዚህ ለብሳ የወጣችሁ። አንዳንዶቻችሁ ደግሞ ምንም የማይገባችሁ ማታውቁ ማለት ነው። ኧረ prank ነው፣ prank ነው የተደረገችው። Prank ም ሆነ አልሆነ ሲጀመር prank እንደምትደረግ አላወቀችም። ወጥታለች፣ ወደ ውጭ ወጥታለች። ሱቅ ወጥታ የምትፈልገውን እቃ ገዝታ ለመግባት እንደዚህ ተላልጦ እንደዚህ የቆመ መርፌ መስሎ መውጣት ምንድን ነው? ራቆት መሄድ ማለት ነው።
እናንተ prank ነው ለማሻሻል የምትሞክሩ ማለት ነው። እንዲሁም ደግሞ በዘፈኑ ዘፈኑ እኮ ችግር የለውም እሱ ለማስተማር ስለፈለገ ነው ምናምን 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 እያላችሁም ደግሞ እዛ እንትን የምትሉ ማለት ነው። ለማንኛውም የዛሬ አለባበስ በህግ አምላክ እውነቴን ነው በጣም ያስጠላል፣ ይደብራል። ሴቶች ደግሞ ሽፍንፍን እንደዚህ በቃ ሰውነታችን ቅርጽ የማያሳይ ነገር ሽፍንፍን ብለን ስንመጣ ነው የምናምረው ማለት ነው የምናምረው። ሴት ልጅ ስትሸፋፈን ነው ደስ የምትለው እና እንደዚህ ስለተላላጡ ደረት ስላሳዩና ይሄ የእግር ጡንቻ ምናምን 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 ስላሳዩ ሰለጠንን ማለት አይደለም። እና ለማንኛውም የዛሬ ቪዲዮ ለእኔ አልተመቸኝም። እውነቴን ነው የምላችሁ አልተመቸ። አንቺ ምንም ብትሰራ ሊመችሽ አይችልም ምናምን ስሉኛላችሁ። እውነቴን ነው የምላችሁ እኔ በጣም ሩታ ወዳታለሁ። ሩታ በጣም ነው የምወዳት ማለት በጣም አደንቃታለሁ በምሰራቸው ይሄ ምንድነው romantic ኡ ሳይሆን የምላችሁ በቃ የሆነ actor ብትሆን በጣም ደስ ትለኛለች። የሴት actor ማለት ይወጣላት ድራማ ሰሪ ነው የምትሆነው ማለት ነው። ያቺ ነገሯ በጣም ነው የማደንቃት ማለት የዛሬው በህግ አምላክ የዛሬው እኔ የዛሬው በህግ አምላክ እንዲያውም እኮ ነገርኳችሁ እኮ አሳልፌ ልጃችን ለአዲስ አበባዎች ሰጠኋችሁ እኮ ሳልወድ በግዴ ማለት ነው። እስከ ዛሬ ድረስ ስንት ወር ነበር? አይ እስከ ዛሬ ድረስ እንግዲህ የአዲስ አበባ ልጅ ነኝ ብላ ድራማውን ከተቀላቀለችበት ቀን ጀምሮ በህግ አምላክ የአዲስ አበባ ልጅ አይደለችም የቡታጅራ ልጅ ናት ብዬ ስከራከር ነበረ። ሳልወድ በግዴ በዛሬ በ romantic አለባበሷ የተነሳ ልጃችንን አንስቼ ለአዲስ አበባ ለቦሌ ሰጥቻለሁ። እንግዲህ ተቀበሉኝ፣ እውነቴ ነው። አደራችሁ አሽመንሙናችሁ ያዙልን። ከዛሬ ጀምራ እኔም አልናገርም፣ አፍም የለኝም፣ አንደበትም የለኝም። የቡታጅራ ልጅ አይደለችም እና ለተከራከርኳችሁ በህግ አምላክ ልጃችን ወደ አዲስ አበባ አትስጡብን ብዬ ለተከራከርኳችሁ በጣም ይቅርታ፣ ይቅር በሉኝ። ተሳስቼ ነው፣ ተሳስቼ አዳልጦኝ ነው። እኔ ልሙትላችሁ እና እችማ romantic አለባበስ እንደዚህ አይነት የተላጠ ሙዝ መስላ የምትወጣ ሴት እንዲሁ በቡታጀራ ምድር የለችም። ስለዚህ የአዲስ አበባ የቦሌ ልጅ ናት። እውነቴን ነው እና እምባዬ እየተቀራረበ ነው አንስቼ ለአዲስ አበባ ለቦሌ በመስጠቴ ማለት ነው። እና ተመለሽ ቀለሙ አይዞሽ ቻዩ ችግር የለም በቃ አሁን ተመልሽ ያለው እና ልጃችን አንስቼ ለቦሌ ሰጥቻለሁ ማለት ነው። ሩታዬ አሁን ተዚህ በኋላ ተዛሬ ቀን ጀምሮ የቡታጅራ ልጅ አይደለችም፣ የአዲስ አበባ የቦሌ ልጅ ናት። እውነቴን ነው። አሁን ሩታዬ እውነቴን ነው። ይሄ ለህዝብ ሊያስተምር ፈልጎ ነው የሚለውን ነገር እኔ በቀይ ነው የምሰርዘው ማለት ነው። ዞሮ ዞሮ ለአንቺ ነው ያስተማርሽ። ከዚህ በኋላ በቀጥታ ተይ ሩታዬ እንደዚህ ለብሰሽ ሱቅ አትውጪ ሊልሽ እንግዲህ ወይ ትቀየመኛለች ብሎ ነው አብሪሽ እንደዚህ ያደረገው ማለት ነው። ስለዚህ ተረጂው። ይሄ prank አስተማሪነቱ ለተመልካች ወይም ለ audience ሳይሆን በቀጥታም ሆነ በተዘዋዋሪ እውነቴን ነው ምልሽ ከገባሽ እንደው ለአንቺ ነው እንደው ልሞትልሽ። እውነቴን ነው ምልሽ። አሁን አብሪሽን ብቻ ሳይሆን ያስተማረሽ እኔ በዚህም አጋጣሚ እንደው የምታየኝ ነገር ከሆነ እስከ ዛሬ እውነቴን ነው እንዲሁ ከአዲስ አበባ መጥቼ አፈቀርኩ ካልሽበት ቀን ጀምሮ ይኸው እኔ ልሞትልሽ እስከ ዛሬዋ ቀን ድረስ የቡታጅራ ልጅ ናት እያልኩኝ የምከራከርልሽ የነበረችዋ እህትሽ እኔ ቀለሟ የውልሽ አሳልፌ ለአዲስ አበባ ለቦሌ ሰጥቻለሁ ማለት ነው። አሁን አብሪሽ ማስተማሩንም ብቻን ሳይሆን ቀጥታ መንገሩን አሳስቦ ትቀየማኛለች እንደው ትታዘበኛለች ብሎ እንደው በቀጥታ ባይነግርሽም ዛሬ በተዘዋዋሪ በ prank መልክ ነግሮሻል። እሱም ይኸው ነገረሽ፣ እኔም ይኸውልሽ እንዲሁ ሳልወድ በግዴ እውነቴ ነው እንዲሁም እየተናነቀኝ አሳልፌ እንዲሁ ልጃችን እንዲሁ እውነቴ ነው እኔ ልሞትላችሁ እንደው የምትቀየሙኝን ካላችሁ እንዲሁ በጣም ይቅርታ በከፍታው ማለት ነው አሳልፌ ለአዲስ አበባ ሰጥቻለሁ ማለት ነው። በቃ እኔ ተዛሬ ጀምሮ ወይ ክች አይለኝም። በቃ ለክች ከዛሬ ጀምሮ ይኸው አሁን ከዚህ ከወጣ ቪዲዮ ከጨረስኩ በኋላ በሎሚ ነው እሽት አድርጌ ይህን የተናገርኩበት አፌን የማጥበው ማለት ነው። እና ከዛሬ ጀምሮ የቡታጅራ ልጅ አይደለችም፣ የአዲስ አበባ ልጅ ናት። የአዲስ አበባ የቦሌዎቹ እንደዚህ አይነት እንደ ተላጠ ሙዝ ሆናችሁ አደባባይ የምትወጩ ጓደኛችሁን ሰጥተናችኋል እና በአደራ መልክ ተቀበሉን እላችኋለሁ። እንግዲህ እውነቴን ነው። አያለባበስሽ ስትሉ የነበራችሁ መሻላ ስትሉ የነበረ በሙሉ እንዲሁም ደግሞ በስመ አብ አለባበሷ እንዴት ያምራል ስትሉ የነበራችሁ ዛሬ በስመ አብ ወወልድ ወመንፈስ ቅዱስ ያላችሁበት ከንፈራችሁ እንግዲህ መቻሉን ይስጣችሁ። እውነቴን ነው።
እና ከዛሬ ጀምሮ እንግዲህ ሩታዬ ደህና ሰንብቺ፣ የአዲስ አበባ ልጅ ነሽ። ከዚህ በኋላ ተመልካቾቼ በጣም ይቅርታ ብያለሁ። የሩታ አድናቂዎች እውነቴን ነው፣ ይቅርታ እንደምትቀበሉ ዛሬ እንግዲህ ምንም ጥርጥር የለውም። እኔ ልሙትላችሁ በቃ ይቅር በሉኝ። እስከ ዛሬ ድረስ ጦርነት ስለፈጠርኩባችሁ እውነቴን ነው ልሙትላችሁ። እኔ የቡታጅራ ልጅ ናት የአዲስ አበባ ልጅ አይደለችም ብዬ እስከ ዛሬ ድረስ አነስተኛና ዝቅተኛ ጦርነት ስለፈጠርኩባችሁ የሩታዬ አድናቂዎች እና እንዲሁም ደግሞ ወዳጆች በጣም ይቅርታ፣ እውነቴን ነው። በቃ ተዛሬ ጀምራችሁ ውሰዱ። የአዲስ አበባ ናት። አያቴ ያለ እድሜዋ እኮ ነው የተቀጨችብኝ። የኔ እናት ምን ትል ነበረ? ምን ሲሰለጥን በጠራራ ፀሐይ ባትሪ ይዛል ብላ ተረት ተርት ነበረ። ዛሬ እውነቴን ነው የአያቴ ተረቷ ዛሬ ነው በቃ ይታየኝ። በቃ ዛሬ የአያቴ ተረት በቃ ሰርቷል። እኔ ልሙትልሽ አያትዬ፣ የኔ ውድ እናት፣ በቃ የሆነ ነገር ሲሰለጥን በጠራራ ፀሐይ ባትሪ ይዞ ይወጣል ትለን ነበረ እና የአያቴ ተረት ዛሬ ትዝ አለኝ። እኔ ልሙትላችሁ እና ሩታዬ መልካም የመሰልጠን ጊዜ ይሁንልሽ ብያለሁ የኔ ቆንጆ።